ሰላም ጤና ይስጥልን። የተከበራችሁ የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ቤተሰቦች፣ ዛሬ ስለ አክሲዮንና ተያያዥ ጉዳዮችን የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር የሕግ አማካሪ ከሆኑት ከአቶ ሳሙኤል ግርማ ጋር ቆይታ እናደርጋለን። አቶ ሳሙኤል ግርማ የሕግ አማካሪና ጠበቃ ናቸው። እንዲሁም የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም የሕግ አማካሪ ናቸው። አቶ ሳሙኤል እንኳን ወደ ስቱዲዮአችን በደህና መጡ።
እንኳን ደህና ቆያችሁኝ።
ወደ ጥያቄያችን ስናልፍ አክሲዮን ማህበር ስንል ምን ማለታችን ነው?
ሰዎች ገንዘባቸውን አንድ ላይ አዋጥተው በጋራ ቢዝነስ የትርፍ ስራ ለመስራት የሚያቋቁሙት ማህበር እንደሆነ የንግድ ሕጉ ያስገነዝበናል። ስለሆነም አክሲዮን ማህበር በኢትዮጵያ እውቅና ከተሰጣቸው ከንግድ ማህበራቶች ውስጥ መካከል ዋነኛው ማህበር ነው። ስለሆነም አክሲዮን ማህበር የንግድ ድርጅት ነው። ሰዎች ካፒታል አዋጥተው በጋራ የሚያቋቁሙት የሚመሰርቱት ማህበር ነው ብለን መውሰድ እንችላለን።
አክሲዮንስ ሲባል ምንድን ነው?
አክሲዮን ማለት ንብረት ነው። አንድ ሰው አክሲዮን ገዛ ሲባል ንብረት እንደገዛ ነው መቆጠር ያለበት። ለምን አክሲዮን ማህበር የሚቋቋመው ሰው አክሲዮኖችን ገዝቶ ገዝቶ በብዛት ስለሆነ ማለት ነው። ስለሆነም አክሲዮን በአጭሩ እንደ ንብረት ሰው መኪና እንደሚገዛው፣ ቤት እንደሚገዛው አክሲዮንም ይገዛል ማለት ነው። ያንን በማንኛውም ሰዓት አትርፎ መሸጥ ይችላል። ስለሆነም አክሲዮን በአጭሩ ንብረት ነው ማለት ነው።
የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ህጋዊ አግባብነት ምን ይመስላል የሚለውን የተወሰነ ቢያብራሩልን።
አሸዋ የተመሰረተና ህጋዊ እውቅና ያለው ድርጅት ነው። እንደሚታወቀው አንድ አክሲዮን ማህበር ሲመሰረት የሚያስፈልጋቸው የህግ ቅድመ ሁኔታዎች አሉ። በዛ ውስጥ ቢያንስ አምስት እና ከዛ በላይ ሰው ያስፈልጋል። መስረቻ፣ መተዳደሪያ፣ መነሻ ካፒታል ያስፈልጋል እና እነኚህን ሁሉ አሟልቶ የተቋቋመ ድርጅት ነው አሸዋ አክሲዮን ማህበር። እና ከዚህ አንጻር ህጋዊ እውቅናው በንግድ ሚኒስቴር እውቅና ተሰጥቶት አክሲዮን ለህዝብ መሸጥ እንዲችል ፍቃድ ተሰጥቶ በዝግ ባንክ አካውንት አክሲዮን እየተሸጠ ገንዘብ እየገባ ነው የሚገኘውና ህጋዊ እውቅና ያለው፣ ንግድ ፍቃድና ንግድ ምዝገባ ያለው። ስለሆነም እንደምናየው የተለያዩ ህግና ህጋዊ እውቅና የተሰጠባቸው ሰነዶች አሉ። ይሄ ከንግድ ሚኒስቴር የተሰጠ በዝግ አካውንት ገንዘብ ገቢ እንዲደረግ የተሰጡ ሰነዶች ናቸው። የንግድ ምዝገባና ፍቃድ፣ የ TIN number ምዝገባዎች፣ የንግድ ምዝገባ፣ ማስታወቂያ እንዲሰራ የተፈቀደለት በጠቅላላ ህጋዊ ሰነዶች የአሸዋ አክሲዮን ማህበር አሉ ከሚኒስቴር መስሪያ ቤቱ የተሰጡ ማለት ነውና በዚህ አንጻር የሚነሳው ጥያቄ ያው ህጋዊ እውቅና አለው የለው የሚለው ህጋዊ እውቅና ያለው ድርጅት ነው። እውቅና አለው፣ ግብር ይከፍላል፣ ብዙ ሰራተኞች አሉት እና ከዚህ አንጻር ያው በሚመለከተው የመንግስት አካል ፍቃድና እውቅናው ተረጋግጦ የተሰጠለት ድርጅት ነው ማለት እንችላለን።
ሀገራዊ ዲጂታል ፖሊሲው ምን ይመስላል? በተለይ በቅርብ ከወጡት አንጻር።
ሀገራዊ ዲጂታል ፖሊሲ ስንል በተለይ እንደሚታወቀው አሁን በቅርብ ጊዜ ወዲህ በኢትዮጵያን ብቻ ሳይሆን በዓለማችን ብዙ ነገር ወደ digitalization፣ ወደ ስማርትፎን ነገሮችን በቴክኖሎጂው በማዘመን ሁሉ ነገር ወደ ስልካችንና ወደ ኮምፒውተር እየመጣን ያለበት ሁኔታ ነው ያለው። ከዛ አንጻርም ኢትዮጵያ ስንወስድ ከ100 ሚሊዮን ሕዝብ በላይ ያለበት ሀገር ነው ኢትዮጵያ እና በብዛት ወጣት ሕዝብ እንደመሆኑ መጠን በተለይ ከ2018 ወደዚህ መንግስት በተለየ ሁኔታ ነገሮችን ወደ digitalize የማድረግ፣ ከመንግስት አንጻር የዲጂታል ፖሊሲ የመገንባት፣ ዲጂታል ኢኮኖሚ የመገንባት፣ እንደምታውቁት ኮቪድም ከመምጣቱ ጋር ተያይዞ ብዙ ነገሮች ወደ electronically ነው transaction ኦችን እየመጡ ያሉት እና መንግስትም በዚህ አንጻር ህጎችን በብዛት አሻሽሏል እና ፖሊሲውም ተስተካክሏል ማለት ነው። እና እንደ ኢትዮጵያ ስንወስድ ዲጂታል ፖሊሲው ብዙ መሻሻሎች የተደረጉበት እና የሚያበረታታ ነው ማለት ይቻላል።
መልካም። እንደ ሀገር የወጡ አዳዲስ የ e-commerce ና ዲጂታል ዘርፎ ላይ የተሰጡት አዳዲስ ህጎች ምን ይመስላሉ?
እሺ፣ በተለይ በቅርብ ጊዜ በህዝብ ተወካዮች ምክር ቤት ጸድቆ የወጣው የ e-transaction law 1205 የሚባለው ማለት ነው። በተለይ እሱ ትልቅ ለኢንዱስትሪው፣ ለ e-commerce፣ ለኦንላይን የኢንተርኔት ግብይት ላይ ለተሰማሩ ሰዎች የሚያግዝና የሚፈቅድ አዋጅ ነው። ከዚህ አንጻር የተሰጡ አዳዲስ አዋጆች አሉ። በድሮ ጊዜ እንደምናውቀው አንድ ሰው ግዴታ ውል ለመዋዋል ወይም ደግሞ ማንኛቸውም አይነት የህጋዊ ሰነዶችን ለማድረግ በጽሁፍ ማድረግ ይጠበቅበት ነበር። ነገር ግን አሁን በወጡ በተሻሻሉ ህጎች የ e-signature ህግ አለን፣ የ e-contract ህጎች አሉ። እንዳልኩ አሁን የ e-transaction ም ህግ 1205 ጸድቆ ወጥቷል። ከዚህ አንጻር ስናየው ብዙ ህጎቻችን ተሻሽለው የ e-commerce ን ስራ፣ የኦንላይን ግብይትን ስራ ህጋዊ መሰረት የሚያስይዙ ህጎች ተሻሽለው ወጥተዋል ማለት ነው። እንደ ድሮ በፍትሐ ብሔሩ ዘመን አይደለም። ግዴታ ሁሉ ነገር በጽሁፍ መሆን አይጠበቅበትም በዚህ ሰዓትና ኦንላይን ላይ መፈራረም እንችላለን፣ በግብይት እቃዎች መግዛት እንችላለን። እና ከዚህ አንጻር ኢትዮጵያ በተለይ ከ2018 ወደዚህ እንዳልኩ ብዙ ህጎችን አሻሽለን አውጥተናል ማለት ነውና ከዚህ አንጻር ኢንዱስትሪው ላይ መነቃቃትም ይታያል። ያንንም ተከትሎ ነው እና አሸዋ እና ሌሎች ተመሳሳይ ድርጅቶች ሊመሰረቱ የቻሉት።
መልካም። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ከስሙ፣ ከሚጠቀመው ሎጎ ወይም አርማ፣ source code፣ trade mark ወይም ደግሞ የንግድ ምልክት ከምንለው የአእምሯዊ መብት ጥበቃው ምን ይመስላል? Intellectual property ከምንለው አንጻር ማለት ነው።
አሸዋ ያው አክሲዮን ማህበር እንዳልኩ ህጋዊ እውቅና አግኝቶ የተመሰረተ ድርጅት ስለሆነ ሎጎ ይታወቃል። በአእምሯዊ ጥበቃ ጽሕፈት ቤት በኩል ጥበቃ የተሰጠው ነው። ስሙን ብትል በንግድ ምዝገባ የተመዘገበ ስለሆነ አሸዋ ቴክኖሎጂ ሶሉሽንስ አክሲዮን ማህበር ከነ ሙሉ ስሙ በዚህ ረገድ ህጋዊ እውቅና የተሰጠው ጥበቃም ያለው ነውና በዚህ ረገድ እንኳን የሚያሳስብ ነገር ያለ አይመስለኝም።
በጣም ጥሩ። ምናልባት ግን የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርን ሎጎ ወይም ደግሞ አርማ ወይም ደግሞ ሌሎች ነገሮችን ቢጠቀሙ ህግ ምን ያህል ይጠብቀዋል የሚለውን የተወሰነ ማብራሪያ ቢሰጡን።
አዎ፣ እሱማ ተጠያቂነትን ያስከትላል። ለምን አሸዋ አንድ ሰው brand ኡ የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር logo፣ brand፣ ስም የአሸዋ ነው። ያንን ምርት እና አገልግሎት አመሳስሎ ሌሎች ቢጠቀሙበት ያው በህጉ ላይ የተቀመጠ ተጠያቂነትን ያስከትላል። እስከ በወንጀልም እስር ያስከትላል። በገንዘብ በፍትሐ ብሔር በገንዘብ ተጠያቂ እንደሚያደርግ የታወቀ ነውና በዚህ ረገድ ማንኛውም ሌሎች brand ኦች ጥበቃ እንደሚሰጣቸው ሁሉ አሸዋም በመንግስት እንዳልኩ በአእምሯዊ ጥበቃ ጽሕፈት ቤትም በንግድ ቢሮም የተመዘገበ አርማና ስም ያለው ህጋዊ ድርጅት ስለሆነ ጥበቃው ያው አስተማማኝና 100% ነው ማለት ይቻላል።
እንደው በአጠቃላይ ኢትዮጵያ ምን ያህል ለዲጂታል ዘርፉ እና ለ e-commerce ተመራጭ ነች በዚህ ሰዓት?
ያው እንደሚታወቀው ቅድም እንዳልኩት ይህንንም ስላዩ ነው፣ potential ስላለ ነው አሁን በብዛት የሌሎች ሀገሮች የቴሌኮም ሴክተሮች ወደ ሀገራችን ለመግባትና ስራ ለመስራት ፍላጎት እያሳዩ ያሉት። እና በ e-commerce ዘርፍ ትልቅ potential አለ። እኛ ሀገር ትልቅ potential አለ ስል ወጣቱ ስማርትፎን ተጠቃሚ ነው። ይሄ ብቻ ዛሬም ብቻ ሳይሆን ማየት ያለብን ነገ ከነገ ወዲያ እያደገ የሚመጣ ትልቅ market አለ፣ ገበያ አለ። እና በዚህ ረገድ ህይወት እየቀለለ ነገሮች ሁሉ ወደ ስልኮቻችን በ application የሚሰሩ ስራዎች እየበዙ ነው ያሉት እንደምታውቀውና ከህዝብ ብዛታችንም አንጻር በ e-commerce ትልቅ potential አለ ኢትዮጵያ ውስጥ።
በዲጂታል ዘርፉ ላይ እና e-commerce ላይ አክሲዮን መግዛት፣ invest ማድረግ ምን ያህል አዋጭ ነው?
ያው በተመሳሳይነት e-commerce ላይ የሚሰሩ ስራዎች ምንም ጊዜም ቢሆን አትራፊ ናቸው። ሁሌ እንደሚባለው ትልልቆቹን የ e-commerce site ኦች ብንወስድ ለምሳሌ እንደነ አማዞን internationally ማለት ነው፣ እንደነ አሊባባን ብንወስድ የትርፍ መጠናቸው እጅግ በጣም percent ኡ ከፍተኛ ነው እና ያ እየጨመረ ነው የሚመጣው። አሁን ደግሞ በተለይ ወደኛ ሀገራችን ስንመጣ አዲስም area እንደመሆኑ መጠን አዲስ ገና ያልተነካ የንግድ ዘርፍ በመሆኑ የተነሳ የኢንቨስትመንት return ኡ ወይም ደግሞ ያወጣነው ገንዘብ ተመላሽ የመሆን ትርፋማነቱ በጣም አስተማማኝ ነው። ህጋዊው ሁኔታውን ተከትሎ እስከተሰራ ድረስ ብዙ ሰው እንግዲህ መቼም ሱቅ ሄደህ ከምትገዛ ወይ ደግሞ ሩቅ ቦታ ሄደህ ነገሮችን ከምትፈጽም ሁሉ ነገሮች በአንድ ላይ ማግኘትና መጠቀም መቻል ትልቅ ነገር ነውና ከዚህ አንጻር የ e-commerce ዘርፍ ትልቅና አዋጪ area ነው። ይህ ምንም ጥርጥር የለውም።
በቀጣይነት መንግስት አዳዲስ ህጎችን ምን ቢጨምር ጥሩ ነው ይላሉ? በተለይ እንደ banking sector ኡ እነዚህ ሀገር በቀል ድርጅቶችን ከመደገፍ አንጻር በተለይ ዲጂታል ዘርፉ ላይ ምን አዳዲስ ህጎች ቢጨመሩ ጥሩ ነው ይላሉ?
ያው ይሄ መሰረታዊ ጥያቄ ነው። በተለይ አሁን እንደምናውቀው የ banking sector ኡ እና ሌሎችም ተመሳሳይ የንግድ ዘርፎች መንግስት ልዩ ጥበቃ ያደርግላቸዋል። ለምን? ሀገራዊ economically value ዋቸው ትልቅ ስለሆነ በእነሱ ያው የኢትዮጵያ መሰረታቸውን እንዳይለቁ ለህዝቡም ጥቅም እንዲሰጡ መንግስት የተለየ ጥበቃ ያደርግላቸዋል። ነገር ግን አሁን በቅርብ ጊዜ ነው እንደዚህ የ e-commerce እና የንግድ የኦንላይን ግብይት ህጋዊነት በቅርብ ጊዜ ስለሆነ የተፈቀደው፣ ከዚህ አንጻር ገና ብዙ ተሞክሮች ይፈልጋል። ነገር ግን ከቅርብ ጊዜ ወዲህ ወይም ደግሞ ስራዎች እየተሰሩ ሲመጡ ሀገራዊ መሰረት ያላቸው ድርጅቶች የራሳችንን ማንነት፣ ባህላችንን የሚበርዙ ነገሮች፣ ህገወጥ ነገሮች እንዳይሸጡበት መንግስት የተለየ ጥበቃ ሊያደርግለት ይገባል። ልክ እንደ banking sector ኡ እንዳልነው ማለት ነው። በተለይም የውጭ ድርጅቶች በተመሳሳይ፣ የውጭ ድርጅቶች ስለ በኦንላይን ላይ የሚሰሩ ድርጅቶች በተመሳሳይ ሲገቡ ከዛ አንጻር regulated ቁጥጥር ሊደረግባቸው ይገባል። ሁለተኛ ደግሞ ከአክሲዮን ገዢውም አንጻር ስታየው የውጭ ሀገር ሰዎች ሲሆኑ በማንኛውም ሰዓት ያንን ድርጅት ዘግቶ ቢሄዱ ከዋስትናም አንጻር፣ ከ invest ካረከው ገንዘብ አስተማማኝነትም አንጻር ሀገራዊ ድርጅቶች ልክ እንደ አሸዋ ቴክኖሎጂ ያሉ ድርጅቶች more ተመራጭ ናቸው ማለት ነው ከዚህ አንጻር።
በጣም ጥሩ። አቶ ሳሙኤል ግርማ የህግ አማካሪና ጠበቃ እንዲሁም የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር የህግ አማካሪ እዚህ ድረስ መጥተው ይህን መሰለ ቆይታ ስላደረጉ እጅግ በጣም እናመሰግናለን። ምናልባት ግን ከመሰነባበታችን በፊት የሚጨምሩልን መልእክቶች ካሉ ወደ እርሱ አልፋለሁ።
በመጨረሻም ማለት የምፈልገው ነገር ያው አክሲዮን ማህበር በተመለከተ ብዙ ግርታ ስላለ ሰው አክሲዮን ምንድን ነው እያለ ስለሚጠይቅ፣ አክሲዮን ማለት ማንኛውም አይነት ንብረት እንደምንገዛው የምንገዛው ንብረት እንደሆነ፣ በተለይ ደግሞ ትርፋማ ድርጅቶች ላይ አክሲዮን መግዛት ከጊዜ በኋላ የበለጠ አዋጭና ትርፍ ለኛ የሚያስገኝልን ስለሆነ፣ ሁለተኛ ደግሞ አክሲዮን መግዛት እንዳልኩ በንግድ ሚኒስቴርም ሆነ በሌሎች የመንግስት ተቋማት ፍቃድ የተሰጠው ስለሆነ ብዙ ሰው የሚፈራው ነገር አለ አክሲዮን ሲባልና ከዛ አንጻር አስተማማኝን በተለይ ህጋዊ እውቅና የተሰጣቸው ድርጅቶች ላይ አክሲዮን መግዛት ለእኛ ጥቅም የምናገኝበት ሂደት ነው የሚሆነው ማለት ነው። በተለይ ደግሞ ከትንሽ ጊዜ በኋላ ያንንም አክሲዮን ደግሞ አስተላልፈን መሸጥ እንችላለን አትርፈን ለሌላም ሰው ማለት ነው። ስለዚህ ከዚህ አንጻር አክሲዮን የሚባለው ነገር አዋጭ ድርጅት ላይ invest ካደረግን ድረስ፣ በተለይ ደግሞ አሁን አሸዋ አክሲዮን ማህበር እየሸጠ ያለው አክሲዮን የተሰበሰበው ገንዘብ ራሱ ለዚህ ማረጋገጫ የሚሆን ነገር ነው። Because ብዙ ሰው አምኖበት ነው አክሲዮን እየገዛ ያለውና ከዚህ አንጻር ከህጋዊ እውቅና ያለው ፍቃድም የተሰጠው ስለሆነ ያው አጋሮቻችንም ምስክሮች ናቸው ማለት ነው። ይህን ለማለት እፈልጋለሁ።
በጣም ጥሩ። አቶ ሳሙኤል ግርማ የህግ አማካሪና ጠበቃ እንዲሁም በአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር የህግ አማካሪ፣ በድጋሚ እጅግ በጣም እናመሰግናለን። ወደፊትም ተመሳሳይ ጥያቄዎች ሲኖሩ ተገናኝተን ተጨማሪ ማብራሪያዎችም እንደሚሰጡን ተስፋ እናደርጋለን።
እኔም አመሰግናለሁ።
የተከበራችሁ የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ቤተሰቦች፣ ዛሬ እንግዲህ አክሲዮን ማለት ምን ማለት ነው የሚለውን ተያያዥ ጉዳዮች ከህግ አንጻር እንደ ሀገርም የተለያዩ ጉዳዮችን ከህግ አማካሪው ከአቶ ሳሙኤል ግርማ ጋር የኔ መሰለ ቆይታ አድርገናል። ወደፊትም የሚኖራችሁ ጥያቄዎች ካሉ በታች በምናስቀምጣቸው ስልኮች ጥያቄዎቻችሁን ልታደርሱን ትችላላችሁ። እስካሁን ግን አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። መልካም ጊዜ።